በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በሮብ ቀን የሚነበብ የቅዱስ ያሬድ ገድል። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በዕለተ ረቡዕ የሚነበብ የካህን ቅዱስ ያሬድ ድርሳንና ምስክር ይህ ነው። የቅዱስ ያሬድ ካህን በረከት ከአገልጋዮቹ ጋር ለዘላለሙ ይኑር ለዘላለሙ አሜን። ደሙም ከቤተ ክርስቲያን ደጅ እንደ ውሃ ፈሰሰ። እኛ ግን በልባችን በሆዳችን ያለ ትል የዚያን ንክሻ አንችልም። በጸሎት ጊዜ በቁርባንም ጊዜ የነከሰንን ያንን ንክሻን እየፈለግን እጃችንን አንስተን ፈጽመን እናንቀሳቅሳለን። ይህ ካህን ቅዱስ ያሬድ በብረት ስለት እግሩ ተወግቶ ሳለ የእግዚአብሔር የምስጋና ማህሌት እንዳይታጎል ትዕግስት አበዛ። ከዚያም ማህሌቱን በፈጸመ ጊዜ ንጉሥ ገብረ መስቀል በትሩን ከቅዱስ ያሬድ እግር ነቅሎ አወጣ። ብዙ ደምም በቤተ ክርስቲያን ውስጥ ፈሰሰ። ንጉሥ ገብረ መስቀል ባየ ጊዜ ፈጽሞ ተደነቀ። ካህኑን ቅዱስ ያሬድንም ስለ ደምህ ዋጋ የምትወስደውን ጠይቀኝ አለው። ካህኑ ቅዱስ ያሬድ የወደድኩትን እንዳትከለክለኝ ማልልኝ አለው። ንጉሥ ገብረ መስቀልም ለቅዱስ ያሬድ የወደደውን እንዳይከለክለው ጽኑ መሐላን ማለለት። ካህን ቅዱስ ያሬድም ሂጄ መነኩሴ እሆን ዘንድ ተወኝ አለው። ንጉሥ ገብረ መስቀልም የካህን ቅዱስ ያሬድን ቃል በሰማ ጊዜ ደነገጠ፣ በፊትም በምድር ላይ ወደቀ። ዓለም ከተፈጠረ ጀምሮ እንደ ሰጠኝ እንደዚህ ካህን ቅዱስ ያሬድ አልተገኘምና ወዮልኝ ወዮልኝ እያለ ፈጽሞ አዘነም። ሰማያዊ በሆነ በጣዕመ ዜማው ስለተደሰትኩኝ ወደ ሐዘን ባህር ከፍ ከፍ ብዬ ወድቄያለሁና ወዮልኝ ወዮልኝ፣ የዓይኔን ብርሃን የራሴን ዘውድ ወዮልኝ፣ የገበዘ አክሱም ሽልማት ወዮልኝ አለ። ከዚያም ጊዜ ጀምሮ በቤተ መንግሥት ታላቅ ሐዘን ሆነ። ሁላቸው የቤተ ክርስቲያን ካህናትና ሁሉ ሕዝብ ስለ እርሱ ፈጽመው አዘኑ። ከዚህም በኋላ ንጉሥ ገብረ መስቀል ካፉ የወጣ መሐላ አሰበ። ይከለክለው ዘንድም አልቻለም። ይመነኩስ ዘንድም አሰናበተው። ካህን ያሬድ ወደ የእግዚአብሔር ታቦት ሕገ አክሱም ገባ። እጆቹን በታቦት ላይ አስቀምጦ ከፍ ባለ ቃል ጮኸ። ቅድስት ሆይ ብፅዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ የከበርሽና ከፍ ከፍ ያልሽ ነሽ፣ የብርሃን መውጫ የሕይወት መንሰላል ነሽ። አምላክን የወለድሽ እመቤታችን ድንግል ማርያም ሆይ ከተለያዩ የተለየሽ የመለኮት ማደሪያ ነሽ። ከፍጥረት ሁሉ ይልቅ የተከበርሽ ሆይ አብ የወደደሽ ወልድ ያደረብሽ መንፈስ ቅዱስ ያረፈብሽ ተባልሽ። በምድር ላይ ከፍተኛ አርያምን የሆንሽ ከሰማያት በላይ ያለ አርያም የልዑል ስፍራ ምትክ አንቺ ነሽ። ቅዱሳን ነቢያት፣ ካህናትና ነገሥታት ያንቺ ምሳሌ አድርገው በውስጧ የኪዳን የሕግ ጽላት ያለባት ቅድስተ ቅዱሳን ከተለያዩ የተለየችውን ሰሩ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የአምላክ ልጅ ከአንቺ ሰው ስለመሆኑ ስለ አንቺም ከምድር ወደ አርያም ወደ መንግሥተ ሰማያት የቀረብን ሆን። በአንቺና በልጅሽ ስም የቀረብን ሆን። አስሩ ቃላት በጣቶቹ የተጻፉ የፍጥረት ሁሉ ጌታ ያውም የአምላክ ልጅ በማኅፀንሽ አደረ። አብ በስልጣኑ አጸናሽ፣ መንፈስ ቅዱስም ጸለለብሽ፣ የልዑል ኃይልም አጸናሽ። ኢየሱስም ያንቺን ሥጋ ለበሰ፣ በታላቅ ቃል ጮኸ። መጽሐፍ የሕይወት ውሃ ምንጭ ከሆዱ ይፈልቃል እንዳለ ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። አብ አስቀድሞ በወጣ ነገርን የወጣ የተባሉ በእግዚአብሔር ጣቶች የተጻፉ አስሩ ቃላት ናቸው። ልጅህ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባቱ እንደሆንክ እርሱም ብቻ ልጅህ እንደሆነ አስተማረን። እንዲሁም በሰማይ እናት በምድርም አባት የሌለው ብለን እናምናለን። መምጣቱም ከአባቱና ከእውነት መንፈስ ቅዱስ ጰራቅሊጦስ በቀር የሚያውቅ ሳይኖር ከሰማይ ወረደ ብለን እናምናለን።
በማኅፀንሽ አደረና 9 ወር ተሸከምሽው። ሰማያት ደስ ተሰኙ፣ ምድርም ደስ ተሰኘች። በልጅሽ መወለድ መልአክ ምስራች ተናገረ። የሰማይ ጭፍሮቹም መላእክትን ምስጋና በሰማይ ለእግዚአብሔር ይሁን፣ በምድርም ላይ ሰላም፣ በሰውም እርሱ በሚፈቅደው እያሉ አመሰገኑ። እረኞችም በቤተልሔም ካዩትና ከሰሙት የተነሳ አደነቁ። የጥበብ ሰዎች ብልሆች ሰዎች ለልጅሽ ሊሰግዱና አንቺን ሊያገለግሉ ኮከብን አይተው ከሩቅ አገር መጡ። ከምስራቅ ጀምሮ መርቶ እስከ ቤተልሔም ያደረሳቸው ያ ኮከብ አንቺ ከሕፃንሽ ጋር ባለሽበት ቦታ ላይ ቆመ። እነዚያ ብልሆች ሰዎች አይተው በታላቅ ደስታ ደስ ተሰኙ። ወደ እርሱ ወደ ሕፃንሽ ገቡና በፊቱ ቆሙ። በምድር ላይ ወድቀው ሰገዱለት። ሳጥናቸውንም ከፈቱና ወርቅ፣ ዕጣን፣ ከርቤ እጅ መንሻ አድርገው አገቡለት። የወገኖችህን ልመናቸውንና መሥዋዕታቸውን ትቀበል ዘንድ ኃጢአታቸውንም ታስተሰርይላቸው ዘንድ የመጣህ አምላካችን ሆይ እጅ መንሻ አገባንልህ፣ ለከበረ ስምህም ካንተ የተገኘውን አቀረብንልህ አሉት። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ከንጹሐን ይልቅ ንጽሕት የሆንሽ አንቺ ነሽ። ከማይነቅዝ እንጨት እንደተሠራ በወርቅ እንደተጌጠና ዋጋው ብዙ በሆነ በሚያበራ ዕንቁ እንደተለበጠ ታቦት በቤተ መቅደስ ውስጥ እየኖርሽ የተመረጥሽ ድንግል ነሽ። እንዲህ ሁነሽ በቤተ መቅደስ ኖረሽ መላእክትም ዘወትር ምግብሽን ያመጡ ነበር። መላእክት እየጎበኙሽ እንዲህ 12 ዓመት ኖርሽ። መጠጥሽም የሕይወት መጠጥ ነበር፣ ምግብሽም የሰማይ ኅብስት ነበር። አባትሽ ዳዊት በመሰንቆ አመሰገነ፣ በትንቢት መንፈስም በመንፈስ ቅዱስም በገና እየደረደረ እንዲህ ብሎ ዘመረ። ልጄ ሆይ ስሚ፣ እይም፣ ጆሮሽንም አዘንብዪ፣ ሕዝብሽንና የአባትሽን ቤት እርሺ። ንጉሡም ውበትሽን ይወዳል፣ እርሱ ጌታሽ ነውና ለእርሱም ስገጂ ትሰግጃለሽ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ከንጹሐንና ካልበደሉ መላእክት ወገን ይሁንና በደል የሌለበት በሁሉ ጌታ ፊት የሚቆም ከደጋጎቹ መላእክት ወገን የሆነ መልአኩ ገብርኤል አበሰረሽ፣ እንዲህም አለሽ፦ ጸጋን ያገኘሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነው፣ ከሴቶች ይልቅ የተባረክሽ ነሽ። የሁሉ ገዢ በሆነ እግዚአብሔር ዘንድ ባለሟልነትን አገኘሽ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ነው፣ የልዑል እግዚአብሔር ልጅም ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ለዘላለሙ ያዕቆብን ወገን ይገዛል፣ ለመንግሥቱም ፍጻሜ የለውም። መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልልሻል። ካንቺ የሚወለደው ቅዱስ ነው፣ ይቅርታውን ያድለን ዘንድ ለምኝልን። የንጽሕና አዳራሽና ከተለዩ የተለየሽ መቅደስ አንቺ ነሽ። የብርሃን መጋረጃና የማይመረመር የክብር ዙፋን አንቺ ነሽ። ቅድስት ማርያም ሆይ መንፈስ ቅዱስ መጥቶ ስላደረብሽና የልዑል ኃይል ስለጸለለብሽ ቅድስት ቅዱሳን የተለየሽ በሆንሽ መቅደስ መሰልንሽ፣ የብርሃን መጋረጃ ነሽ ማለታችን ግን የአብ ቃል የሆነ ኢየሱስ ክርስቶስ በማኅፀንሽ ስለተሰወረ ነው። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ይኸውም በላይ ያለ የሁሉ ጌታ ነው። መላእክትና የመላእክትን አለቆች፣ መናብርት፣ ስልጣናት፣ አጋዕዝት፣ ኃያላት፣ ሊቃንንት፣ መኳንንት የሚያመሰግኑት ነው። ልጅሽንም በዚህ ዓለም በወለድሽው ጊዜ ዓይኖቻቸው ብዙዎቹ የሆኑ ኪሩቤልና ክንፎቻቸው ስድስት የሆኑ ሱራፌል በብረት ውስጥ ጋረዱሽ፣ የብርሃን ደመናዎችም ከበቡሽ። የመላእክት ሰራዊትና የሰማይ ጭፍሮችን በመፍራትና በመንቀጥቀጥ በፊትሽ ቆሙ። በዚህ ዓለም ኪሩቤልና ሱራፌል በሰማያት ካለው ምስጋናቸው ወይንም ከቀድሞ ምስጋናቸው ወገን ባልሆነ በሌላ ምስጋና አመሰገኑሽ። ፍጥረትን ሁሉ ሰብስቦ የያዘና ፍጥረትን ሁሉ የሚመግብ ጌታቸው በብብትሽ ተቀምጦ ጡትሽን እንደ ሕፃን ሲጠባ ባየ በአብርሃም ፈለጉና በዚህ ዓለም እንደ ቀድሞ ከአባቱና ከመንፈስ ቅዱስ ጋር አገኙት። የጌታ ትሕትናውን ባዩ ጊዜም ዓይኖቻቸውን ወደ ላይ ወደ አርያም ከፍ ከፍ አደረጉ። ክንፋቸውንም ዘርግተው ለሁሉ ጌታ ላንተ በሰማይ ምስጋና ይገባሃል እያሉ ጌታቸውን አመሰገኑ።
ዳግመኛም በዋሻ በጉል ውስጥ አንቺን ከሕፃንሽ ጋር አይተው በምድር ላይ ሰላም፣ ፍቅር፣ አንድነት ሆናሉ። ካንቺ የነሳውን የእኛን ሥጋ ለብሶ ባዩት ጊዜም ሰውን ምንኛ ወደደው ብለው ሰገዱለት። ነቢዩ ዳዊትም እንዲህ ብሎ ትንቢት ተናገረ። እግዚአብሔር በሰማይና በማደሪያው ቦታ ሆኖ በምድር ወደሚኖሩት ሁሉ ተመለከተ፣ የሰውንም ልጆች ሁሉ አየ። ንጉሥ ውበትሽን ወደደ፣ ዘላለም ማረፊያዬም ይህች ናት፣ መርጫታለሁና በእርሷ አድራለሁ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የተለየሽና ደግ የሆንሽ የተመሰገንሽና የተባረክሽ የከበርሽና ከፍ ከፍ እያልሽ ሆይ የሕይወት ህብስት ባለበት ወርቅ ሞሰብ መሰልንሽ። የሕይወት ህብስትም በቀኙ ካሉ ጻድቃን ጋር እርሱን ለሚያምን በሃይማኖትም ፈቃደኛ በሆነ ልብ ከእርሱ ለሚበላም ሁሉ ሕይወትን የሚሰጥ ከሰማይ የወረደ ነው። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የብልሃተኛ እጅ ያልሰራት በውስጧም መብራት የሚያበሩባት የወርቅ መቅረዝ አንቺ ነሽ። ራሱ የአብ ብርሃን ያበራላት እንጂ ከብርሃን የተገኘሽ ብርሃን ወደ አንቺ መጥቶ አደረ። በአምላክነቱም በዓለም ሁሉ አበራ፣ ጨለማን ከሰዎች ላይ አራቀ። እኔ የዓለም ብርሃን ነሽ፣ በብርሃኔ እመኑ፣ ብርሃን ስላላችሁ ተመላለሱ ብሎ በሚያድን ቃሉ አዳነን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ከሁሉ ጌታ የተገኘ የሁሉ ጌታ ከብርሃን የተገኘ ብርሃን በእውነት የሁሉ ጌታ ከሆነ የተገኘሽ እውነተኛ የሁሉ ጌታ የተወለደ እንጂ የተፈጠረ ያይደለ በሕልውና በአኗኗር በአባቱ ጋር የተስተካከለ በሰማይና በምድር ያለው ሁሉ በእርሱ የተፈጠረ እኛ ሰዎችን ስለ ማዳን የወረደው ክርስቶስ ቅድስት ድንግል ማርያም ፈጽሞ ሰው ሆነ። በመምጣቱም አበራልን፣ ፍጹም ደስታንም አበሰረን። ወደ አባቱም አቀረበን፣ ወደ ሕይወቱ ጎዳናም መራን፣ የዘላለም ሕይወትንም ሰጠን። ነቢዩ ኢሳይያስ እርሱን በማመን ከሕጉ የተነሳ በትንቢት እያደነቁ ሕግህ በምድር ላይ ብርሃን ነው አለ። አረጋዊ ካህንና የእግዚአብሔርን ትእዛዝ የጠበቀ ጻድቅና ንጹሕ ዘካርያስ ፈጽሞ አደነቀ። መናገርም ጀመረና እንዲህ አለ። አምላካችን በይቅርታውና በምሕረቱ በአርያም ሆኖ ጎበኘን። በጨለማና በሞት ጥላ ውስጥ ለሚኖሩትም ብርሃን ይገለጠላቸው ዘንድ ተወለደ። ይቅር ይለንም ይምረንም ዘንድ እግሮቻችንን ወደ ሰላም መንገድ አቀናልን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። እመቤታችን ሆይ የቅዱሳንና የምእመናን ሁሉ ጸሎት በማዕጠንታቸው ከምድር ወደ ሰማይ የሚያሰርጉ በሰማያውያን የካህናት አለቆች እጆች ውስጥ ባለ የወርቅ ማዕጠንት እንመስልሻለን። እንዲሁም ስምሽን በመጥራት የሰው ልጆችን ልመና ወደ ልዩ ሦስት አብ ወልድ መንፈስ ቅዱስ ያሳርጋሉ። የወገኖችሽንም ኃጢአት ያስተሰርዩ ዘንድ ከአብ ከወልድ ከመንፈስ ቅዱስ ተፈቅዶልሻልና ለሰዎች ልጆች የዘላለም ሕይወት ድልድይ ትሆኚ ዘንድ የዓለም ሁሉ መድኃኒት ሆይ ለምእመናን ወገኖችሽ መድኃኒታቸውን ልትባይ ይገባሻል። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። አንቺ የተከበርሽ ዕፅ ነሽ፣ የሕይወትና የድህነትም ዕፅ ነሽ። የሕይወት በገነት ውስጥ ባለው ዕፅ ሕይወት ፈንታ በዚህ ዓለም የሕይወት ዕፅ ሆንሽ፣ ፍሬሽም የሕይወት ፍሬ ነው። በሚወዱት በዓለም ሰዎች ዘንድ የሚሻት የሚጣፍጥ ሽታ መልካም መዓዛ ያለው አበባ ካንቺ ታየ። ይኸውም ከርቤ፣ ሚአ፣ ሰሊክ የተባሉ ሽቶዎች በልብሶችሽ ላይ አሉ ብሎ በበገና ነቢዩ ዳዊት ትንቢት የተናገረልሽ ነው። አባትሽ ሰለሞንም የአፍንጫሽ መዓዛ እንደ ነጭ ዕጣን መዓዛ ነው አለ። እህቴ መርዓት ሙሽራዬ ሆይ የታጠርሽ ተክል ነሽ። መንገድሽ የታጠረች ተክል የታተመች ጉድጓድ ናት። ከሽቱ ቅመም ጋር ሽቱ አለሽ። ቆህ የሚባል ሽቱ ናርዶስ ከሚባል ሽቱ ጋር አለሽ። ናርዶስ የሚባል ሽቱ መጽሪ ከሚባል ሽቶ ጋር አለሽ። ቀጽሚታት ቀናሞስ እየተባሉ ሽቶች ከደጋ ጋር አሉሽ። ከሽቶቹ ሁሉ የሚበልጡ ከርቤና አሎም የሚባሉ ሽቶችም እነዚህ ሁሉ ሽቶች ጋር አሉሽ። የገነት ፈሳሽ ሆይ ከደጋ የሚፈስ የሕይወቱ ውሃ መገናኛ ነሽ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ሳይተክሏትና ውሃ ሳያጠጧት እየለመለመች የአሮን በትር በቤተ መቅደስ ነበረች። ለካህናት ዝግጁ ያደረጓት ነበረች። አንቺም በቅድስናና በንጽሕና ጸንተሽ እንደ እርሷ በቤተ መቅደስ ኖርሽ።
ከቤትም በክብር በታላቅ ደስታ ወጣሽ። በእውነት የሕይወት ፍሬ የሆነ ጌታችንና መድኃኒታችን ጌታችን ኢየሱስም ከአንቺ የተገኘ ቅድስት ሆይ ከመልአኩ እንደተረዳሽው ከወንዱ ያለመገናኘት ልጅን አገኘሽ። መልአኩ መንፈስ ቅዱስ መጥቶ ያድርብሻል፣ የልዑል ኃይልም ይጸልልብሻል ብሎ ነግሮሽ ነበርና ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ጸጋን የተመላሽ ደስታ መገኛ ሆይ በልጅሽ ስም ላመነ ለእኛ ለወንዶችና ለሴቶች አገልጋዮችሽ ትለምኝልን ዘንድ ይገባሻል። ይልቁንም ዓይኖቻቸው ብዙዎቹ ከሆኑ ከኪሩቤልና ክንፎቻቸው ስድስት ከሆኑ ከሱራፌል ግርማ የሚበልጥ የሚወደድ ግርማ አለሽ። እነዚያ ፊታቸው ይሸፍናሉ፣ እግሮቻቸውም የትምህርት መስቀል አምሳያ ናቸው፣ ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ። አንቺ ግን ለመለኮት ማደሪያ ሆነሽ የመለኮት ባህሪ አላቃጠለሽም። የእሳት ነበልባልን ተሸክመሽ የመለኮት ባህሪም አላቃጠለሽም። ሙሴ እንጨትነቷ በእሳት ሳይቃጠል ያያት ዕፅ ዕፀ ጳጦስ መሰልሽ። ሁለንተናው ፍጹም እሳት የሆነ የኃያላት ጌታ እንደ ዕፀ ጳጦስ አላቃጠለሽም። ለክርስቲያን ወገኖች በእውነት መመኪያ የሆንሽ አንቺ ነሽ። የአምላክ ልጅ ከአንቺ ሰው ስለመሆኑም በአንቺ ከምድር ወደ አርያም የቀረብን ሁነን በጸሎትሽ ለሚያምኑ ምሕረትን የምትሰጪ ሆይ ለነፍሳችን ሕይወትን የምትለምኝ ነሽ። ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምኝልን። እርሱን አባቱን መንፈስ ቅዱስን በማመን በቀናች ሃይማኖት ያጸናን ዘንድ ይቅርታውንና ምሕረቱን ይሰጠን ዘንድ በምሕረቱ ብዛት ኃጢአታችንም ያስተሰርይልን ዘንድ የሁሉን ጌታ የወለድሽ ሆይ ምስጋና ይገባሻል። ዛሬም ዘወትርም ለዘላለሙ ምስጋናና ክብር ለአብ ለወልድ ለመንፈስ ቅዱስ ይገባል። አሜን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የአምላክን ልጅ ከአንቺ ሰው ስለመሆኑ ስለ አንቺም ከምድር ወደ አርያም መንግሥተ ሰማያት የቀረበን ሆይ በአንቺና በልጅሽ ስም የቀረበን ሁን። በዝዕል ዜማ ሲጮህ እግሩ ክንድ ያህል ከምድር ከፍ አለ። እግዚአብሔርም ሲያመሰግን እጁ ወደ ላይ ከፍ አለ። እናንተም ካህናት በንቃትና በጩኸት ከፍ ባለ ቃልም ፈጽማችሁ እግዚአብሔርን ስታመሰግኑ መልካም ዋጋን ይሰጧችሁ ዘንድ በቤተ ክርስቲያን ለምኑት። ሱራፌል እግዚአብሔርን በጩኸትና ከፍ ባለ ቃል ሲያመሰግኑት ኢሳይያስ እንደነገረ የሱራፌል ትጋትና ጩኸት በጽርሐ አርያም እንደሆነ ኢሳይያስ እንደነገረን እግዚአብሔርን ያመሰግኑታል። ዳግመኛም መላእክት እግዚአብሔርን በሰማያት ሲያመሰግኑ ዮሐንስ ወልደ ነጎድጓድ እንዳየና እንደሰማ ዳግመኛም አለ፣ ይህችንን መጽሐፍ ተቀበሏት አለ። ከዚያም በግ ፊት ሰገዱ። እኒያ አራት እንስሶች ሁላቸውን ያጠናሉ፣ በአዲስ ምስጋናም አመሰገኑ። ይህችን መጽሐፍ ትይዛትና ማኅተሟን ትፈታ ዘንድ ይገባሃል አሉ። ከአውራጃዎቹ ከሕዝብና ከአሕዛብም ሁሉ በደምህ ተገድለህባታል፣ ተሽጠህባታልም። ከሳቸውም ለመንግሥተ ሰማያት ቄሶችንና የምድር ሁሉ ነገሥታትን አድርገህ የብዙዎቹ መላእክት ቃልንም ሰማሁ። አራት እንስሳዎቹን ቁጥራቸው እልፍ አላፍት የሆኑ የእነዚያ አለቆች ይገዙለት። የመንበሩ ዙሪያም ለዚህ የተገደለ በግ ኃይልና ብልጽግና፣ ጥበብና ጽናት፣ ክብርና በረከትና ምስጋና በትልቅ ቃል ይገባዋል አለ። በሰማይና በምድር ከምድር በታችና ከባህር ውስጥ በውስጣቸው ያሉ ሁሉም በመንበሩ ላይ ለሚኖሩና ለበጉ ክብርና ባርኮት ኃይልንም ምስጋናም ይገባዋል ይላል። የተመሰገነው ያሬድ ካህን በረከትና ረድኤት ከአገልጋዮቹ ጋር ለዘላለሙ ይኑር፣ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬም እንደ ሁልጊዜው ሚዲያችን like፣ comment ና subscribe በማድረግ አብሮነታችሁን አሳዩን። ይቆየን።